ዛሬ ግቡ እስኪ። ለአብይ አህመድ የመረጥኩለት መዝሙር አለና ለጴንጤዎች የመረጥኩት መዝሙር አለ። Share አርጉ። እርግጠኛ ነኝ ጴንጤዎች ትወዱታላችሁ ይህ መዝሙር። አ እስኪ ውሃ ልጠጣ፣ ጉሮሮዬ ደረቀ እንዴ? አላወራ እኮ ነው። I'm ኦርቶዶክስ። አዎ፣ እኔም ኦርቶዶክስ ነኝ፣ ግን መዝሙሩንም ከፍተው ለጴንጤዎቹ ነው። መዝሙሩንም ከፍተው ለጴንጤዎቹ ነው። እኔም በጣም መልእክቱን በጣም ነው የምወደው። በጣም በሕይወቴ ውስጥ ያለፈ ነገር ነው የዘመረው ይሄ መዝሙርና እስኪ እንስማለትና ከዛ ለሚቀጥለው message ራሱ መዝሙሩ መልእክት ይሆናል ብዬ ስለማስብ ማለት ነው። አዳምጡት።
ይሄ ሰውዬ ምንም ሊያስቀምጠን እኮ አልቻለም። ሰፈራችን ውስጥ እባክዎን ድራሹን ያጥፉልን።
ምን ችግር አለው? ቀላል እኮ ነው። እኔ ያልኳት ነገር ጠብ እንደማትል ታውቂ የለ?
አውቃለሁ።
ታዲያ የፊታችን ማክሰኞ ከቤቱ ሬሳው ተጎትቶ ሲወጣ ታያለሽ። ማክሰኞ።
አሁን ለህዝባችን ብለው አደባባይ ላይ መጥተው የሚጮሁ ፓስተሮችና ሼካዎች ድራሹን አጥፋልን ኢየሱስ ክርስቶስ፣ ግደልልን አብይ አህመድን፣ ወደ መለስ ጥራልን የሚል እርግማት ሲራገሙ አየውና እነዚህ ሼካ ናቸው፣ እነዚህ በፓስተሮች ናቸው፣ እነዚህ እውነት የእግዚአብሔር ቃል የገባቸው ናቸው ወይስ በ church ና በቤተ ክርስቲያን ውስጥ ያደጉ ካባ የለበሱ የፖለቲካ ፍላጎትና interest ያላቸው የቤተ ክርስቲያንና የመስጊድ ካድሬ ናቸው አልኩኝ። ልክ እንደ ኦርቶዶክሶቹ ማለት ነው።
ከቤቱ ሬሳው ካልወጣ ዕጣን ሳይሆን የሚጨስልኝ ኩበት ነው የሚጨስልኝ።
እሰይ አባቴ እሰይ!
ማክሰኞ ትሞታለህ ተብሎ አልነበረም እንዴ?
ማክሰኞ በዚች ዓመት አብይ አህመድ ሬሳው ተጎትቶ ከቤተ መንግስት እንደሚወጣ ኢሻን አላ የሚሉ ሼካዎች ጺማቸውን አሳድገው አይቻለሁ። Yaa Rabbi, yaa Yesuus Kiristoos, ati abbaa tokko, ilma tokko, Waaqa tokko, mootummaa kana nurraa kaasi yaa Rabbi የሚሉ ፓስተሮች አይቻለሁ። እነዚህ ፓስተሮች 27 ዓመት ግን አልነበሩም። እነዚህ ሼካዎች ግን 27 ዓመት አልነበሩም፣ አልነበሩም። አላየዋቸውም፣ አልሰማዋቸውም። አሁን ነው ፓስተር የሆኑት፣ አሁን ነው ሼካ የሆኑት። ያኔ 27 ዓመት አዲስ አበባ እየተመላለሱ ከወያኔ ጋር ገንዘብ የሚለቅሙ የነበሩ ፓስተሮችና ሼካዎች ናቸው። ዛሬ ያ ረቢ አብይ አህመድን ከቤተ መንግስት አውጣልን፣ ግደልልን የሚሉ ሼካዎች፣ ፓስተሮች ትናንትና አልነበሩም። 27 ዓመት አልነበሩም። የአብይ ኢየሱስ የለም፣ የአብይ አላህ የለም። በዚህ መዝሙር እንጠይቃቸዋለን።
አንተ
እኔ አልሞትም። እንዳልሞት እግዚአብሔር የትንቢትን ቃል ሰጥቶኛል።
ስሙት።
እግዚአብሔር ደግሞ በእኔ የጀመረውን እስኪጨርስ ድረስ ደግሞ አያርፍም። እኔም ደግሞ አልሞትም።
እሱም አይሞትም፣ እሱም አይሞትም። የእሱ ኢየሱስ ያስጀመረውን ሳያስጨርሰው አይገለውም። የእናንተ ኢየሱስ የገዳይ ኢየሱስ ነው። የአብይ አህመድ ኢየሱስ አዳኝ ኢየሱስ ነው። የእናንተ የእርግማን ኢየሱስ ነው። የእናንተ አላህ የገዳይ ዘመድ ነው። የአብይ ኢየሱስ የማሪ ኢየሱስ ነው። የአዳኝ ኢየሱስ ነው። አላሁም አዳኝ ነው። ኢየሱስም አዳኝ ነው። አብይ የሚያምነው። የእናንተ ኢየሱስ ግን ገዳይ አራጅ ነው። የእናንተ ኢየሱስ፣ የእናንተ አላህ የምታመልኩት ገዳይ አራጅ ነው። ለሰው ልጅ ሞት የሚደሰት ነው የእናንተ ኢየሱስ። የአብይ ኢየሱስ ግን እንደዛ አይደለም፣ አይደለም። ጴንጤ ትክ ኢየሱስ ጴንጤ ነው ትያለሽ። አንዳንድ ዱኩማን ኦርቶዶክስ ነን የሚሉ አሉ። ኢየሱስ የኔም ነው። የማን ነው ጴንጤ ያደረገው? ኢየሱስ ማለት ጴንጤ የሚያደርግ የሚመስላቸው ዱኩማኖች አሉ። አንድ ቀን ወንጌል ምን እንደሆነ እንኳን አዳምጦ ማያውቁ ኦርቶዶክስ ነኝ የሚሉ ደግሞ መስፍን ጴንጤ ነው ሊሉ ይፈልጋሉ። ኢየሱስ የኔም ነው። ኢየሱስ የዓለም ነው። ኢየሱስ ማለት ለኦርቶዶክስ፣ ኦርቶዶክስ ለጴንጤ ሰጥታ እሷ ሌላ ኢየሱስ ነው የምታመልከው። እንደዚህ አይነት ምዕመናን አላት ኢየሱስ ዱኩማኖች። የኔ ኢየሱስ የዓለም ነው። ለክርስቲያኑም ለሙስሊሙም እንኳን ለሰው ልጅ ተውኑና ለአውሬ፣ እንኳን ለአውሬ ተውና ለዛፉ፣ እንኳን ለዛፉ ተውና ለትሉ እዚህ ምድር ላይ የፈጠረው አንድዬ ኢየሱስ ነው የኔ ኢየሱስ። እናንተ ሌቦች፣ መጀመሪያ እንስማ የአስፋው መለሰን መዝሙር። በጣም በዚህ አጋጣሚ አስፋው መለሰ ያኔ ወንጌል ጴንጤዎች ሲባረሩ ያለምንም ሳንቲም በባዶ እግሩ እየሄደ ወንጌል በመዝሙሩ ያስተማረ ልጅ መሆኑን አውቃለሁ። መታራ ነው የነበረው። ዛሬ ትንሽ ወንጌል ሰበክን ብሎ ሚሊዮነር የሆኑ፣ እሱ ግን በዛ ዘመን ኖሮ እንኳን፣ በዛ ዘመን በክፉ ጊዜ ኖሮ እንኳን ዛሬ የሚያስታውሰው የለም። ዛሬ እነ እዩ ጩፋ ናቸው። ዛሬ እሽከኬ ገዳው የሚሉ ማይክ ይዘው የሚጨፍሩ ናቸው ምርጥ ጴንጤዎች። እኔ ግን በሕይወቴ ውስጥ የኔን ሕይወት በመዝሙር የነገረኝ አስፋው መለሰ ነው። በእውነት ነው የምላችሁ፣ መዝሙሩን ነው የምላችሁ። አዳምጡ፣ ከኔ ሕይወት ጋር እያያዙ። ቃል አለው። ለአብይ አህመድ ነው ይሄ። ለፓስተርና ለፓስታ ለሼካና ለሹክሹክታ አዳምጡ። እናንተ የፖለቲካ ነጋዴዎች አላንም ኢየሱስንም የማታውቁ 27 ዓመት ተደብቃችሁ፣ አሁን ግን የእኛ ፓስተር ለምን አልነገሰም? የእኛ መንደር ፓስተር ለምን ንጉሥ አልሆነም? የእኛ church ፓስተር ለምን አልነገሰም? ከእኛ ፓስተር ውጪ ሌላ ፓስተር ለምን አልነገሰም የምትሉ ምቀኞች አዳምጡ። አብይ አህመድ ይሄን መልእክት አለው።
ቃል አለኝ የሚፈጸም፣ አምላኬ ነገረኝ፣ አምላኬ ነገረኝ፣ አምላኬ ነገረኝ። ሕልም አለኝ የሚፈታ፣ ጌታዬ ያሳየኝ፣ ጌታዬ ያሳየኝ፣ ጌታዬ ያሳየኝ።
ለፓስተሮቹ ነው።
በጅምር አይቀርም የኔ ነገር፣ ሳይጨርስ አያርፍም እግዚአብሔር።
በጅምር አይቀርም። የአብይ አህመድ በጅምር አይቀርም። ፓስተሮችና ሼካዎች፣ የእናንተ ሼካ ስላልነገሰ፣ የእናንተ ፓስተር ስላልነገሰ፣ ትናንት 27 ዓመት ተደብቃችሁ በ church ና በመስጊድ ውስጥ ስታሽኮልኩ የነበራችሁ ዛሬ ፓስተርና ሼካ ሆናችሁ አብይ አህመድን የሚገልልን አላህ የሚገልልን ኢየሱስ አላችሁ አይደለም? የአብይ አህመድ ኢየሱስ የሰጠው ነገር አለው። ልክ የኔ ህይወት ነው አብይ አህመድ። ምቀኞች ነበሩኝ። እኔ አሜሪካ ይደርሳል ሳይባል ያኔ HIV ሲጀምር ጠልፎ ሊጥሉኝ ያልተጣለብኝ ገመድ አልነበረም። መልእክት አለው እግዚአብሔር። ያኔ መልእክት ሰጥቶ የነበረ እዚህ እንዲደርስ። አብይ አህመድም ለኢትዮጵያ መልእክት የሰጠው ሰው ነው። ዛሬ ከ church ፓስተር ስላልነገሰ፣ ከመስጊድ ፓስተር ንጉሥ ስላልሆነ፣ ያ አላህ አብይ አህመድን ግደልልን፣ ያ አላህ፣ ያ ኢየሱስ ክርስቶስ ilma tokkicha abbaa fi Waaqayyoo yaa Rabbi አብይ nurraa ajjeesi። የእናንተ ገዳይ ኢየሱስ ገዳያችሁ የሰማዩ አምላክ ሳይሆን ምድራዊ በ church ውስጥ የፈጠራችሁ መስጊድ ውስጥ የፈጠራችሁት አላህና ኢየሱስ ነው። የአብይ ኢየሱስ ስሙት።
በጅምር አይቀርም የኔ ነገር፣ ሳይጨርስ አያርፍም እግዚአብሔር።
ሰብለ ወንጌል፣ እኔ የገብርኤል አማላጅነት አምናለሁ። እኔ ትምህርት ነው እያስተማርኩበት ያለው። መልእክቱን ካዳመሽ አንዳንድ ይኸው ድኩማኖች አላችሁ እኮ፣ የኢየሱስ ልጅ ስትባሉ ኢየሱስ ሌላ የሚመስላችሁ አላችሁ እኮ። ኦርቶዶክስ ኢየሱስን ማታምን የሚመስላችሁ አሉ እኮ። በጣም የሚያሳዝኑኝ ኦርቶዶክስ አለ። እኔ በጣም ነው ኢየሱስዬን የማምነው። በጣም በጣም ልንገራችሁ፣ ኢየሱስ ከፋፍሎ ምድር ላይ ሰውን ቢፈጥር ኖሮ፣ ምድር ላይ አይደለም ሰው ሳይሆን ውሻ፣ አሜሪካ ያለችው ውሻ ውው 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 ትላለች። ኢትዮጵያ ያለችውም ውሻ ውው ውው ትላለች። ቻይና ያለችዋም ውሻ ስራዋ ይለያያል እንጂ ውሻ ናት። ኢየሱስ ዓለም ላይ እንኳን የሰው ልጅን ውሻን እንኳን ሲፈጥር ዓለም ላይ ያሉ ውሾች ይመሳሰላሉ። ኢየሱስ እሱን ነው የማመልከው። የመንደራችሁን ኢየሱስ አይደለም የማመልከው ነኝ። የመንደራችሁን ኢየሱስ ሳይሆን ዓለምን አንድ አድርጎ እጽዋትን፣ አዋፍን፣ ትልን፣ የሰው ልጅን አንድ አድርጎ የፈጠረውን ኢየሱስ ነው የማምነው። የሚገለው ገዳውን ኢየሱስ አይደለም። አሁን ፓስተሮቹ ዋይት ሃውስ ፊት ወጥተው አብይን ግደልልን የሚሉ ኢየሱስ አይደለም፣ ማሪውን ኢየሱስ ነው የማምነው እኔ። ፍቅር የሆነውን ኢየሱስ ነው የማምነው እኔ። ለሰው ልጅ ሞቶ ያዳነውን ኢየሱስ ነው የማምነው። እንደ ጥፋቴ የማረኝን ኢየሱስ ነው የማምነው። የሚገለውን ኢየሱስ አይደለም እኮ የማምነው እኔ። የኛ ፓስተር ነን ባዮች፣ የኛ ሼካ ነን ባዮች ግን አብይን የሚገልላቸው ኢየሱስ እያመለኩ ስላየው ነው። ይሄንን የአስፋው መለሰ መልእክት በመዝሙር እንዲገባቸው እየመረጥኩላቸው ያለሁት። እኔ ኦርቶዶክስ ነኝ። ምርጥ የኦርቶዶክስ ልጅ፣ በእመቤታችን በቅድስት ማርያምና በመላእክቶች የማምን ምርጥ የኦርቶዶክስ ልጅ ነኝ። እኔ ትምህርት ነው እያስተማርኩ ያለሁት። ፕሮቴስታንት እምነታቸውን አምናለሁ። እኔ የማምነውን ኢየሱስ ነው የሚያምኑት። ግን እኔ እማምነውን ኢየሱስ ነው የሚያምኑት። ሌላ ኢየሱስ የላቸው። በምን መንገድ እንሂድ ነው እንጂ ችግሩ፣ የትኛው መንገድ አቋራጭ እንሂድ ነው እንጂ እነሱም የሚያምኑት የኔን ኢየሱስ ነው። እኔም የሚያድነኝ ማርያምም ገብርኤልም የሚያማልዱኝ ከኢየሱስ እንጂ ማርያም ብቻዋን አታድነኝም፣ ገብርኤል ብቻውን አያድነኝም። እኔ ደካማ ስለሆንኩ ሸክሜን ተሸክመው እሱ ፊት ሊቆሙልኝ ይችላሉ ብዬ ነው ገብርኤልንና ማርያምን የምለምነው። እነሱ ደግሞ አባት አያስፈልግም መልእክት፣ እናት አያስፈልግም መልእክት፣ ራሴ ደፍሬው ኢየሱስ በር ላይ ቆማለሁ ይላሉ ጴንጤዎቹ። እኔ ደግሞ ደካማ ነኝ፣ ቆሻሻ ነኝ፣ አቅም የለኝም። በሰውና በኢየሱስ መካከል የተላከው ገብርኤል ለማርያም ከተላከ ለእኔም ለደካማ ልጁ ይላክልኛል ብዬ ነው ገብርኤልን ማምነው። ዛሬ ወንጌላዊ ነኝ፣ በደንብ ስሙ። ዛሬ ወንጌላዊ ነኝ፣ ወንጌልም አስተምራቸዋለሁ። እኔ አሁን ስለ ወንጌል ላስተምር አይደለም፣ ግን አሁን አብይ አህመድን ግደልልን የሚሉ ፓስተሮች፣ ግደልልን የሚሉ ሼኮች፣ የአብይ አህመድ ኢየሱስ ግን ማሪ እንጂ ገዳይ አይደለም። አብይ ቢያጠፋ ይምረዋል እንጂ አይገለውም። አብይ ቢያጠፋ ያስተምረዋል እንጂ አይገለውም። አብይ ቢያጠፋ ይመክረዋል እንጂ አይገለውም። አብይ ምክንያቱም ወንጌል የገባው ቁርአንን አንብቦ ተረድቶ፣ ወንጌልን አንብቦ ተረድቶ ምርጫ ወንጌልን ያደረገ፣ ሁለቱንም የሚያቅ ሁለቱንም የሚያከብር ልጅ ነው። እንደናንተ በ church ና በመስጊድ ውስጥ የሚነግድ የሃይማኖት ነጋዴ አይደለም። አይሰማችሁም ለማለት ነው። አስፋው መለሰ ይቀጥላል። ስሙ አስፋው መለሰ።
እገሰግሳለሁ ወደ አየርልኝ ክብር፣ ጠላት
አይኑ እያየ
ጆሮ እየሰማ፣
ጠላት አይኑ እያየ እየሰማ ይሄዳል አብይ።
ጆሮ ዮርዳኖስ ቢሞላም አይቀርም መሻገር።
ጠላት አይኑ እያየ ጆሮ እየሰማ ይገሰግሳል አብይ አህመድ። ምክንያቱም እሱ የሚያምነው ገዳዩን ኢየሱስ ሳይሆን ማሪውን ኢየሱስ ስለሆነ። እናንተ የገዳይ ኢየሱስ ነው የምታምኑት በቸርቻችሁ። የአብይ ኢየሱስ ግን አዳኝ ነው። ቢያጠፋ እንኳን ይምረዋል፣ ያስተምረዋል፣ ይገስጸዋል፣ ያቆመዋል እንጂ አይገለውም። ግድያን ነው የተመኛችሁላችሁ የቤተ ክርስቲያን ፖለቲከኞች፣ የመስጊድ ነጋዴዎች። እናንተ ኢየሱሳችሁ ፖለቲከኛ ነው። የአብይ ኢየሱስ ግን መሐሪ ነው።
የአብይ ኢየሱስ ግን ገሳጭ ነው። የአብይ ኢየሱስ ግን አስተማሪ ነው። የአብይ ኢየሱስ ግን ሩህሩህ ነው። የአብይ ኢየሱስ መለስ ዜናዊ ጋር ቀላቅሎ አይልም። የአብይ ኢየሱስ አይልም አይልም። ቢያጠፋ እንኳን ይመክረዋል። ቢያጠፋ ይገስጸዋል። ቢያጠፋ ያስተካክለዋል። ቢያጠፋ ልቦናውን ያራራዋል እንጂ አይገለውም። የአብይ ኢየሱስ ጨካኝ አይደለም። የእናንተ የ church ና የመስጊድ ፖለቲከኛው ኢየሱስ ግን ገዳይ ነው። ከገዳይ መንደር የቆማችሁ ስለሆናችሁ፣ ከገዳይ መንደር የወጣችሁ ስለሆናችሁ፣ እናንተ ቤተ ክርስቲያንና መስጊድ የምትሄዱት ሜዳ ላይ በፖለቲካ ገላችሁ ማሸነፍ ስለማትችሉ ቁርአንና Bible ይዛችሁ ቤተ ክርስቲያን ለመግባት፣ ምክንያቱም የነ ባሮ ቱምሳ ልጆች ናችሁ አብዛኞቻችሁ። የነ ሉባ ጉዲና ቱምሳ ልጆች ናችሁ። አፈጣጠራችሁም church ውስጥ ፖለቲካ ታራምዱ ነበር። ያይ ስላለቀቃችሁ፣ የእኛ ፓስተር ስላልነገሰ ይሄ ከኛ መንደር የመጣ ፓስተር አይደለም ብላችሁ የቀናችሁ ምቀኞች ናችሁ። እናንተ ናችሁ ኢየሱስ ሆይ ግደልልን ብላችሁ የምትለምኑት። የአብይ ኢየሱስ ግን ገዳይ አይደለም። ይሄ ነው የአብይ ኢየሱስ። ስሙት።
ጠላት አይኑ እያየ ጆሮ እየሰማ፣ ጠላት አይኑ እያየ ጆሮ እየሰማ፣ ዘልቄ እሄዳለሁ በምድሪቱ ስፋት።
ጠላት
አይኑ እያየ ጆሮ እየሰማ፣ ጠላት አይኑ እያየ ጆሮ እየሰማ፣ በጅምር አይቀርም
ስማው፣ በጅምር አይቀርም የአብይ
ሳይጨርስ አያርፍም እግዚአብሔር፣ በጅምር አይቀርም የኔ ነገር ሳይጨርስ አያርፍም እግዚአብሔር።
ስማ፣ ሳይጀምር አያልፍም የአብይ ኢየሱስ። የአብይ ኢየሱስ ይኸውልህ ኦርቶዶክስንም አይጠላም። ዲሲ የመጣ ጊዜ አባቶች ጴንጤ ነው ብሎ መስቀል አላሳልሙም ብለው ዝም ሲሉት አባ አሳልሙኝ እንጂ መስቀል እኮ ለእኔም ነው እንጂ ለእርሶ ብቻ አይደለም አላቸው። ስለ መስቀል የገባው ነው አብይ አህመድ። ሌላ ቢሆን ኖሮ ያልዳነ ነው ቄስ ብሎ መስቀል ሳይሳለመው ይዘል ነበር። እሱ ግን የገባው ነው። አባንም አብይንም የፈጠረው አንድ ኢየሱስ እንደሆነ ያውቃል። የፖለቲካ ነጋዴ ፓስተሮችና ቄሳዎችና ሼካዎች ግን መናፍቃን፣ ያልዳኑ፣ ያልተጠሩ ብሎ ይከፋፍሉ ነበር። አብይ ግን ይህንን ያውቃል። ሁላችንም እዚህ ምድር ያለነው በሱ ፍቃድ እንደሆነ ያውቃል። መስቀል ላይ ኢየሱስ እንደተሰቀለ ያውቃል። አባቶች ካመኑበት አብይ መስቀል ስለተሳለመ ኢየሱስ ይጠላኛል ብሎ አያምንም። አባ አሳልሙኝ ነው ያለው። ምስጢር የገባው ሰው ነው። ስሙት አስፋው መለሰን። ስሙት።
ይጨምራል ገና የቅባቱ ጉልበት። ጠላት አይኑ እያየ ጆሮ እየሰማ፣ ጠላት አይኑ እያየ
ስማ ፓስተር፣ አንተ ሼካ ጠላት ስማ፣ የሰው ግድያ የምትመኝ አንተ ገዳይ ፓስተር ስማ፣ የሰው ግድያ የምትመኝ አንተ ገዳይ ቄስ ስማ፣ የሰው ግድያ የምትመኝ ጠላት አይኑ እያየ አብይ ይገሰግሳል። እኔ ነግራችኋለሁ፣ እኔ ነግራችኋለሁ። ምክንያቱም እናንተ ፓስተሮች ሳትሆኑ ፖለቲከኞች ናችሁ። አውቃችኋለሁ። Church ና የምትደበቁት እከሌ ፓስተር ነው እኮ ይሰማል፣ እከሌ ሼካ ነው። የት ሄዳችሁ 27 ዓመት የእሬቻ ላይ ያ ሁሉ ሲወልቅ ማን ወያኔን ተዋገዘ? ዛሬ የምናያችሁ መዝሙሮኖች፣ ዛሬ የምናያችሁ ፓስተሮች፣ ዛሬ የምናያችሁ ሼካዎች እኮ በልዩ አይሮፕላን አዲስ አበባ ትመላለሱ ነበር። ጥቅም ነው የቀረባችሁ። መልከስከስ ነው የቀረባችሁ። መልቀም ነው የቀረባችሁ። ለዚህ ነው የቀናችሁት። አብይ አይሰጥማ። አብይ ጉቦ አይሰጥም ስልጣን ላይ ለመቀመጥ። ያ ጥቅም ከወያኔ ጋር የቀረባችሁ ፓስተሮችና ሼካዎች 27 ዓመት ወጥታችሁ መንግስትን ያላወገዛችሁ ወጥታችሁ ያልኡኡ ያላላችሁ ዛሬ ወንጌል የገባው፣ ዛሬ ቁርአን የሚያውቅ፣ ዛሬ ዝቅ ብሎ ሰው የሚስም መሪ እናንተ ይውረድ ይገደል ትላላችሁ። እንደዚህ አይነት መሪ ኢትዮጵያ ውስጥ ክርስቲያን አግኝቶ ያውቃል? እንደዚህ አይነት መሪ ሙስሊም አግኝቶ ያውቃል? እንደዚህ አይነት መሪ ኦርቶዶክሳን አግኝተውት ያውቃሉ? ከዚህ በፊት እንኳን አባቶች ጋር ሊቆም አባቶችን የሚጠሉ ካድሬ በየቸርቹና በየቤተ ክርስቲያን የሚሰገስጉ ሌቦች አልነበሩም እንዴ የኢትዮጵያ መሪዎች? እውነት እናንተ አማኝ ናችሁ? እምነትማ ቢኖራችሁ ኖሮ ከአብይ ጎን ትቆማላችሁ። ምክንያቱም አማኝ ሰው ነው ምንም ቢሆን አገር የሚመራው ትሉ ነበረ። አብዮቱ ትቅደም የሚል ሰው አይደለም ይሄ ልጅ። ኢትዮጵያንና ሕዝቦቿን እግዚአብሔር ይባርካት የሚል ንግግር የሰማነው ለመጀመሪያ ጊዜ በአብይ አህመድ ነው ከኃይለ ሥላሴ በኋላ ለመጀመሪያ ጊዜ። ይሄን ቃል በመናገሩ እኮ የሚናገር ሰው እኮ ፓርላማ ውስጥ ይሳቅበታል፣ ይሳለቁበታል፣ ያንቋሽሹታል፣ ይንቁት ነበር። የእግዚአብሔርን ቃል የሚጠራ መንግስታት የሆነ ሰው እንደ መሀይም ይቆጠር ነበር። እናንተ አሁን ይሄ ጠላት ስለቀና ነው። ጠላቶች ናችሁ እናንተ ካባ የለበሳችሁ ሼካም ፓስተሮችም የእግዚአብሔር ቃል የሚጠራ መሪ ስታዩ ሰይጣን ተናደደ። አብይ አህመድ ይቀጥላል። ቀጥል።
እየሰማ አልቆም እሄዳለሁ ጌታ ብሏልና። ጠላት አይኑ ያየ ጆሮ እየሰማ፣ ጠላት አይኑ ያየ ጆሮ እየሰማ፣ አይሆንም አይልም ሆኖ ስለማየው። ጠላት አይኑ ያየ ጆሮ እየሰማ፣ ጠላት አይኑ ያየ ጆሮ እየሰማ፣ በጅምር አይቀርም የኔ ነገር ሳይጨርስ አርፍም እግዚአብሔር። በጅምር
በጅምር አይቀርም የአብይ ነገር።
ሳይጨርስ አርፍም እግዚአብሔር።
ምድረ ሌባ። የአብይ ኢየሱስ እርግማን ኢየሱስ አይደለም። የአብይ ኢየሱስ፣ የአብይ አላህ፣ የአብይ እግዚአብሔር ሩሩና መካሪ ኢየሱስ ነው። የእናንተ ገዳይ ኢየሱስ ነው። ከ church ና ከመስጊድ ውስጥ ያገኛችሁት ኢየሱስ ምድራዊ ኢየሱስ። የአብይ ኢየሱስ ሰማያዊ ነው። አብይ ቢያጠፋ ይገስጸዋል። አብይ ቢያጠፋ ይመክረዋል። አብይ ቢያጠፋ ያዝንለታል እንጂ ግደለው አይልም ኢየሱስ። የሚያምነው ኢየሱስ መስቀል ላይ ሞቶ ለሱ ጥፋት ደሙን አፍሶ ምሕረትን ለሰው ልጅ የሰጠ ኢየሱስ እንጂ የሚያመልከው ግደለውና አብይ አህመድ ጋር ቀላቅሎ የሚል አላህና ኢየሱስ አብይ በር ላይ አይደርሱም። እነሱ ምድራዊ የሰይጣን church ውስጥ የበቀለ፣ ቤተ መስጊድ ውስጥ የከበረ ኢየሱስና አላህ ነው። እሱ የሰማዩ ኢየሱስ መካሪ እንጂ ገዳይ አይደለም። ገዳይ አይደለም። በግድያ አይታወቅም። ኢየሱስ ራሱ እኮ ነው የሞተልን ለእኛ ብሎ፣ ሊገለን ሳይሆን አገልግሎት ስንጨርስ እኛ የእሱ ዕቃዎች ነን። ዕቃዎቹ እዚህ ምድር ላይ ስንኖር አገልግለነው ስንጠራ እንድንሄድ እንጂ በሰው እርግማን የምንሞት አይደለንም። እኛ ሰው አይደለም የፈጠረን፣ ሼክ አይደለም የፈጠረን፣ ፓስተር አይደለም የፈጠረን፣ ቄስ አይደለም የፈጠረን። የፈጠረን እሱ ነው። እኛ የእሱ አላቂ ዕቃዎች ነን። አገልግሎት ይሰጠናል። በእያንዳንዳችን አገልግሎታችንን ስንጨርስ እንሄዳለን። እኛ አብይም አገልግሎቱን ተጠቅሞበት በቃ ሲለው ይጠራዋል እንጂ ሼካ ወጥቶ እሻላ አላሁ አክበር ስላለ አይሞትም አብይ አህመድ። በኢየሱስ ጌታ ነው ግደለውና ፍለጠው ስላለ አብይ አይሞትም። መልእክት አለው የሰጠው፣ ሰው አይደለም የሰጠው ለአብይ። ስማ። ስማ።
አምላኬ ሲጠራኝ ከዚያ መንደር ለትልቁም ነገር፣ ለትልቁም ነገር።
ወንድሜ ኦርቶዶክሳኖች፣ የግሪክ ቋንቋና የራሽያ ቋንቋ መዝሙር ብታዩ ታዳምጣለህ። ይሄ አማርኛ ነው። እኔ ከ message ኡ እንጂ ከማሰንጀሩ አይደለም የምጠቀመው። Message ኡን ነው የማዳምጠው። ከውስጡ የሚወጣው መልእክት ነው የማዳምጠው። መልእክቱ እንጂ message የሚያስተላልፈውን ዕቃ አይደለም የምከታተለው። ከሰውየው የሚመጣው message ምንድን ነው መልእክቱ ብዬ ነው የማዳምጠው።
ቄስ ዘማሪ አሁን ዘማሪ ማን ነው? ዘርፌን ዘማሪ ትዝታው ስናዳምጣቸው ነበረ። ጴንጤ የሆኑ ኃጢአተኛ ነን ማለት ነው። እንደዛ ከሆነ እነሱ ያንን መዝሙር ክደው ወደ ሌላ ዓለም ሄደዋል። እኛ መዝሙሩን አናዳምጥም ማለት ነው። እንደዚህ አይነት ድንቁርና የሚኖራችሁ የኦርቶዶክስ ልጆች ወንጌል ተማሩ በደንብ ወንጌል ይግባችሁ። ነጠላ ብቻ ደግድጋችሁ ማርያምን አትበሉ፣ ገብርኤልን አትበሉ። ወንጌል በውስጣችሁ ይግባ። Hello hello፣ አቤት።
አስተያየት
እ
አስተያየት ለመስጠት።
በምን ጉዳይ ላይ? እ ተው ኤርሚያስ ደውልና ንገረው አንተ ራስህ ስለ ኤርሚያስ ስሙት።
ለትልቁ ነገር ኢየሱስ ያመጣኝ ከዚያ ሰፈር።
ከዛ ሰፈር ሲያመጣው ለትልቁም ነገር ነው ያመጣው።
ለትልቁም ነገር፣ ለትልቁም ነገር በሚያልፈው በዚህ ዓለም ነገር ጨከን በል ልቤ
ስማ። ስማ። አትሸበር።
በሚያልፈው በዚህ ዓለም ነገር ጨከን በል ልቤ
ጨከን አትሸበር፣ አይሸበርም። እኔ ልንገራችሁ፣ ሁሉ ሰው እንደ አብይ አህመድ ቢሆን ኖሮ ኢትዮጵያ ከጥፋት ትድን ነበረ። እውነት ነው የምነግራችሁ። እኔ ሰዎችን በምን መንገድ እውነተኛ ክርስቲያን እንደሆኑ እመረምራቸዋለሁ። እኔ ዛሬ አይደለም ሲያድግ ነው የምመረምረው። ሰዎችን እረኛ በነበሩ ጊዜ ምን አይነት ሰዎች ናቸው ብዬ ጠይቃለሁ። ሰፈራቸው ከአንደኛ እስከ ስድስተኛ ክፍል ሲማር ምን አይነት ነበረ እላለሁ። ከዛ ደግሞ high school ገብቶ hello
ሰላም አባቱ።
እ?
መስፍን።
አላ አሁን ሌላ topic ላይ ነኝ። ለኤርሚያስ ደውልለት አልኩ እኮ።
አይደለም፣ ለኤርሚያስ አይደለም። አንተ ራስህ አይደል አስተያየት ስጡ ለስልክ ያስቀመጥከው?
አሁን አይደለም ያጨርሻለሁ። ትናንትና ነው እሱ።
አዎ ትናንትና እኔ አይዞህ አንተን የምቃወመው መስሎ ከሆነ አትፍራ፣ አይዞህ ከአንተ ጋር ስለሆንኩ ነው።
አይደለም እኔ ተቃውሞ አልፈራም። እሱ የትናንት ቪዲዮ ነው። አንተ አሁን እኔ የማወራው ስለሌላ
እኔ against ኤርሚያስ ነኝ። ለዚያ ነው ደውለህ ንገረው ማለት እንደዛ ማለት መልሰህ
ወንድሜ፣ እኔ ካሌለኝ topic ላይ ገብተህ እንደዛ ስትለኝ ምን ልበልህ?
እንዴ አንተ ግን አንተ ስልክ እኮ ነው ያስቀመጥክልኝ።
ትናንት ነዋ እሱ የትናንት ቪዲዮ ነው።
Sorry በቃ እኔ ዛሬ መሰለኝ እና ለዛ ነው።
Okay, thank you.
ደውላችሁ አስተያየት ስጡ ላልክ ነው።
Thank you። የትናንት ነው።
አይ bye።
ስለዚህ አሁን እኔ የሚገርመኝ እዚህ ሚኒሶታ ማታ ጸሎት ነበረ። ሼካው Bible ያዘ፣ Bible ያዘ ሼካው። Bible የምታምንበት ከሆነ ለፖለቲካው ሳይሆን መጠመቅ ነው፣ ክርስትና መነሳት ነው። ለፖለቲካ Bible ይዘ እኛ አንድ ነን አትልም። በሃይማኖት የተለያየን መስመር ላይ ነን ያለ ነው። የአምልኮታችን መንገድ ይለያያል። መወሻሸት አያስፈልግም። ለፖለቲካ ብለህ ኢየሱስ ክርስቶስ ሳታምንበት ሰውን ለማታለል ወንጌል የሚሸከም ሼካ በፓስተሮች መድረክ ላይ አየሁ። መዝሙር ኦርቶ መዝሙራን ፓስተሮቹ ሲዘምሩ ሼካዎቹ አብሮ ሲያጨበጭቡ አየሁ። አጨብጭበው አብሮ ኢየሱስን ሲያመልኩ አየሁ። ይሄ የማጭበርበር ኢየሱስ ነው። የእናንተ የምድሩ የአጭበርባሪዎች ኢየሱስ፣ ያላመንከውን ለማስመሰል ሰው ለማታለል የምትጠቀሙበት ኢየሱስ የፖለቲካው ኢየሱስ ነው። እንዴት አንድ ፓስተር የማያምን አንድ ሼካ የማያምንበትን መዝሙር የማያምንበትን ኢየሱስ ያመሰግናል ቆሞ? መጀመሪያ ኢየሱስ በልቡ ከገባ እዛ ተንበርክኮ እኔ ከዛሬ ኢየሱስ ጠርቶኛል ወደ Bible ነው ማለት ያለበት። ወደ Bible አብይን ለመጣል አይደለም እናንተ Bible መሸከም ያለባችሁ።
የዘላለሙን ኢየሱስ ለመቀበል ነው እንጂ አብይ ዘመናዊ ጊዜያዊ ነው። አገልግሎቱን የጨረሰ ቀን ከዚህ ምድር ላይ ከቤተ መንግስትም ይወጣል። ዘላለማዊ ሰው የለም። መጽሐፍ ቅዱስ ይዞ የሚዘል ሼካ ስታይ የአጭበርባሪነት የምድራዊ የውሸታሞች ፓስተር። እኔ ፓስተሩ ቢሆን መጀመሪያ አጠምቀዋለሁ፣ መጀመሪያ አስተምረዋለሁ፣ መጀመሪያ ክርስቲያን አደርገዋለሁ። አብይን ለማውረድ አይደለም ከኔ ጋር Bible መሸከም ያለበት ሼካው ከኔ ጋር። ውሸታሞችና አታላዮች ሰውን በምድር ላይ ማታለል ትፈልጋችሁ፣ ልባችሁ የማያምነውን በአፋችሁ ለምን ትላላችሁ? ድርጊታችሁ ለምን ይመስላል? ልባችሁ ጋር የለም። እውነተኛ ያንን Bible የያዘው ሼካ መድረክ ላይ ቆሞ እንደዚህ ያለው ሼካ እውነት በ Bible ኡ ያምናል? እውነት ቃሉ ገብቶታል? እውነት ወንጌል ገብቶታል? ወንጌል ከገባው አብይን ለማውረድ ሳይሆን መተባበር ያለባቸው፣ አብይን ለማውረድ ሳይሆን ኢየሱስን መጥራት ያለባቸው፣ ዘላለማዊ ድነት ለማግኘት ነው አንድ ላይ መቆም ያለባቸው። ሌቦችና አጭበርባሪ ሼካና ፓስተሮች የግድያ ኢየሱስን ለአብይ ላይ ሲጠሩ የአብይ ኢየሱስ ይበልጣል። የአብይ አላህ ይበልጣል። የአብይ ኢየሱስ የፍቅር ነው። የአብይ አላህ የፍቅር ነው፣ የገዳይ አይደለም። የገዳዮቹ ከፖለቲካ ማዕከል የሚመነጭ ነው። ከ church የሚመነጭ ነው። ከምድራዊ የሚመነጭ ነው። ከግል ጥቅም የሚመነጭ ነው ፓስተሩም ሼካውም። የአብይ ኢየሱስ ግን የሰማያዊ ነው። ቢያጠፋ ይገስጸዋል። ቢያጠፋው ያስተምረዋል። ቢያጠፋው ይመክረዋል። ቢያጠፋው ያቃነዋል እንጂ ግደለው ብሎ አይመክርም። ስሙት፣ ስሙት፣ ስሙት።
አይኑ እያየ
አይኑ እያየ ይሄዳል አብይ አህመድ።
ዘልቄ ያለው በምድሪቱ አይኑ እያየ ጆሮ እየሰማ አይኑ እያየ ጆሮ እየሰማ አይቀርም የኔ ነገር ሳይጨርስ እግዚአብሔር።
ይሄ ነው የኢየሱስ የአብይ ኢየሱስ። ጆሮ እየሰማ ይሄዳል። እባክህ። ጆሮ እየሰማ ይሄዳል። ሳይጨርስ አያልፍም።
መጀመር አይቀርም የኔ ነገር ሳይጨርስ አያርፍም እግዚአብሔር።
ጀምሮታል፣ አያልፍም እንዴ? ምን ነካችሁ? የአብይ ኢየሱስ በሼካ እርግማን በፓስተር እርግማን አይደለም አብይን ሹመት የሰጠው። አባቶቻችን ስልጣን የሚሰጠው እግዚአብሔር ነው ይላሉ። የሚያወርደውም እግዚአብሔር ነው። በሼካ እርግማን አልተወለደም፣ ምርቃን አልተወለደም፣ በፓስተር ምርቃት አልተወለደም አብይ አህመድ። ሌቦች በፓስተርና በሼካ ስም ለምን ቆባችሁን አውልቃችሁ ካድሬ አትሆኑም? ያ ነው መስመሩ አብይን ማውረድ የምትችሉበት። ይህ እሱ ነው የሚያዋጣችሁ። እናንተ አብይ ስለተቃወማችሁ የምትጸልዩ ከሆነ አብይን የሚደግፉ ፓስተርና ቄሶች የሉ? ሼካዎች የሉ? የእናንተ ኢየሱስና እናንተ አላህ ብቻ ነው እንዴ የሚሰራው እዚህ ምድር ላይ? አብይ ጋ አለው አላህ አይሰራም? አብይ ጋ አለው ኢየሱስ አይሰራም? አይሰራም? የእናንተ ገዳዩ ኢየሱስ ነው። የአብይ ኢየሱስ ሩህሩህ ነው ልዩነቱ። የእናንተ አላህ ገዳይ ነው፣ አራጅ ነው። የአብይ አህመድ የይቅርታ አባት አላህ ነው ያዘው። ሁለቱንም ቁርአንም ወንጌልም በደንብ አብጠርጥሮ ሊያስተምራችሁ የሚችል ሰው ነው አብይ አህመድ። አንድ ያፈሰሰ ቄስ አለች ደግሞ ከወለጋ፣ የወለጋ ሰው ናት። በሀገሯ ስም ለጃልመሮና ለዳዊት ኢብሳ የምታለቀልቅ እሷን ቄስ ቆብ አስደፍቶ አፍስሳለች። ከቤተ ክርስቲያን ቅስናዋ ታግዷል። ግን ከሼካዎቹ ጋር down down አብይ ትላለች አንድ ቄስ። እሷን ሚኒሶታ፣ እሷን ዲሲ፣ እሷን LA፣ እሷን እንደ ምልክት ኦርቶዶክስም አለ እንዲባል እኛ ጋር ያፈሰሰ ቄስ ይባላል። እሱ ያፈሰሰ ቅስና ያፈሰሰ ቄስ ነው። ያፈሰሰ ቄስ ቄስ አይደለም፣ ሌባ ነው እንጂ በቤተ ክርስቲያን ሕግ የማይተዳደር፣ ክህነቷ የማታውቀው፣ በኦርቶዶክስ ስነ ምግባር ስር የሌለ ቄስ ቤተ ክርስቲያን ሕጓን ከገፈፈች ያፈሰሰ ቄስ ይባላል።
አንድ ሙስሊም ሴት ዳሩትና ሼክ አድርጉት። የኦርቶዶክስን ካባና ቆባ አስወርዱና አንድ ሙስሊም ሴት ዳሩትና ሼክ አድርጉት። ሼካ እሷን እንደ ባንዲራ ይዛችሁ ይሄ ኦርቶዶክስም እኛ ጋር አለ አትበሉ። ኦርቶዶክስ ካለ የኦርቶዶክስ ትልቅ ጳጳስ እኮ የሰላሌ ኦሮሞ አቡነ ጢንጥኖስ እዚህ አሉ ሚኒሶታ። ለምን አይመጡላችሁም? የሰላሌ ኦሮሞ ናቸው። ለምን አይመጡላችሁም? እዚህ የሚኒሶታ ጳጳስ ለምን እንደ ዕቃ ተከራይታችሁ ገንዘብ እየከፈላችሁ state state የምታዞሩት? Speaker ነው እንዴ? ድምፅ ማጎያ ነው እንዴ የምትከራዩት? ቄሱን በገንዘብ ነው እንዴ የምትገዙት ቄሱን? ሁሉ ቦታ እሷን ወይ ፊቱን ማክስ ሰሩት። ብዙ ቄሶች አሉ እንዲባሉ ፊቱን እየቀያየራችሁ ማክስ ስሩበት ፊቱ ላይ፣ ፊቱን ቀያይሩት። ምክንያቱም አንድ ቄስ ሚኒሶታ፣ አንድ ቄስ ዲሲ፣ አንድ ቄስ ላስ ቬጋስ፣ አንድ ቄስ ቨርጂኒያ፣ አንድ ቄስ ኒውዮርክ ዕቃ አረጋችሁ ሰውየውን በመከራየት ወይ ፊቱን ቀያይሩና ማስክ አልብሱትና ይኸው ብዙ ቄሶች አለ እንበል። ትናንትና እንኮ ወያኔን ስንታገል ይሄ ቄስ ቅስና አልወሰደም ነበር? የት ነበረ? የት ነበረ? 27 ዓመት ወያኔ ስንታገል ቅስና አልወሰደም ይሄ ቄስ? አሁን ነው ቅስና ሹመት ያገኘው? አሁን ነው ኦርቶዶክስነት የገባው? አሁን ነው በዚህ ወር በዚህ ዓመት ነው ቄስና የወሰዱት? ምድረ ሌባ ያኔ ሕይወቱ እንጀራው ስለደላው አሁን ብር የሚከፍለው አካል አለ። ብር ካገኘ ትቄስ ሳይሆን ሼካ ትሆናለህ። ሆዳም ከሆንክ ሼካ ትሆናለህ። ቆብህን ጥለህ በብር የተገዛ የአረብ ብር ይሰጣል፣ ፈንድ አለ ኢንሻአላህ ብሎ የሚያዋጡ አሉ። ለቄስ በላይ እኮ ታቦት የተሸከማችሁ ሰዎች ናችሁና እኮ እናንታችሁ አንዳንዶቻችሁ ለቄስ በላይ ኦሮሞ አንድ ነው ብላችሁ ኦሮሞ አንድ ከሆንን ሁላችሁም ኦርቶዶክስ ነዋ። ለምንድን ነው የምትሸውዱን? ሼካነታችሁን ዱቅ አድርጉና በሃይማኖት አንድ አይደለንም፣ በቋንቋ አንድ ነን። አንድ ቋንቋ እንችላለን። በባህል እንኳን አንድ አይደለንም። የሸዋ ኦሮሞና የሐረር ኦሮሞ ባህልና እንትኑ ይለያያል። ቋንቋ ነው አንድ የሚያደርገን። በሃይማኖት ደግሞ አንድ ልንሆን አንችልም። አንድ ከሆንኩኝ እኔ ከአንድ ሙስሊም ጋር እኔ ቁርአን ነው ቀርቼ ኢንሻአላህ ብዬ እስልምና እቀበላለሁ። እንዴት አንድ ቄስና አንድ ሼክ አንድ የሚሆነው በምን መስፈርት? ምድራዊ ከሆነ ለውሸት አንድ ልንሆን እንችላለን። ለሰማይ ግን ወይ አላህን የሚያምን ይፈነዳል፣ ወይ ኢየሱስን የሚያምን ይፈነዳል። ሁለቱም አይጸድቁም መቼም። ከአንዱ አንዱ ይፈነዳል፣ ከአንዱ አንዱ ይጠፋል። ሁለታችንም አንማርም። ወይ አላህ መንገድ ነው ወይ የኢየሱስዬ መንገድ ነው የሚያድነን። አንድ ልንሆን አንችልም። አንድ ቄስ ይዛችሁ መስቀል ለመሳለም የደረሳችሁት ዶሮን ሲያጣልሏት ውሃውን ማሞቀው ብርድ ገላሽን እንዳይበርድሽ ነው አሏት የሚለው መፈክር ነው። አንድ ቄስ ተገኘች፣ ልብሱን እንኳን አይቀይርም፣ ቆቡን እንኳን አይቀይርም። 27 ዓመት ግን ወያኔ ትግል ውስጥ አልተወለደም። ይሄ ቄስ አልነበረም። ይሄ ቄስ እዚህ ምድር ላይ አልመጣም። አሁን ነው የመጣው። ያኔ ከወያኔ ጋር ያለቀልቅ ይበላ ይሰርቅ ነበር። ዛሬ ግን አልተመቸውም። ፓስተሮቹና ሼካዎቹም በወያኔ ዘመን አልነበሩም። ዛሬ የሚረግሙት ያኔ ከወያኔ ጋር ያለቀልቁ ይሰርቁ ይወስዱ ነበር። ተቋረጠባቸው። ያ አበልና ጥቅማ ጥቅም ቀረ። ዛሬ ኢየሱስ አብይን ግደለው፣ ዛሬ አላህ አብይን ግደለው ይላሉ። አብይ እንደማይገል ይህንን መዝሙር ስሙት። የአብይ ኢየሱስ በጣም ምድርን የፈጠረ የማሪ አምላክ እንጂ የገዳይ አምላክ አይደለም። የፖለቲከኛ ኢየሱስ ሳይሆን ለሰው ልጅ በሙሉ ርኅሩህ አምላክ ነው። ስልጣን ላይ ከሌ ይውጣ፣ ስልጣን ላይ ከሌ ይሾም ብሎ አንዱን ለአንዱ የሚገል የጉቦ ኢየሱስ አይደለም። የአብይ ኢየሱስ አይደለም። ስሙት፣ ስሙት፣ ስሙት።
እያየ ጆሮ እየሰማ ጠላት እያየ ጆሮ እየሰማ አልቆም እሄዳለሁ ጌታ ብሏልና ጠላት አይኑ እያየ ጆሮ እየሰማ ጠላት አይኑ እያየ ጆሮ እየሰማ አይሆንም አይልም ሆኖ ስለማየው ጠላት አይኑ እያየ ጆሮ እየሰማ ጠላት አይኑ እያየ
አይኑ ጴንጤውን ለአብይ አህመድ ነው። ስሙት። አብይን ግደል ያላችሁ፣ ኢየሱስን የለመናችሁ፣ ጠላት አይኑ እያየ ጆሮ እየሰማ ይገሰግሳል አብይ። ይሄ መዝሙር ለአብይ አህመድ ነው የመረጥኩለት፣ ለአብይ አህመድ። ምክንያቱም የሱ ኢየሱስ ሩህሩህ ኢየሱስ እንጂ ለፖለቲካ ብሎ እከሌን ግደልና እከሌን ሹም አይልም። አብይን ግደልና ጀዋርን ሹም የሚል ኢየሱስ የለም። የአብይ ኢየሱስ ለሹመት ብሎ ሰውን አይገልም። የአብይ ኢየሱስ፣ አብይ ኢየሱስ የሰው ልጅ በየፊናው አላቂ ዕቃው ነው። አገልግሎት ሰጥቶታል ለእያንዳንዱ። አገልግሎቱ ሲያልቅ ይጠራል እንጂ አብይ የፖለቲከኛ መነገጃ ኢየሱስ አይደለም የሚያምነው። እቺ ምድር ላይ በመስቀል ሞቶ ለሰው ልጅ ድነት የመጣ እንጂ ሊገልና ሊያጠፋ የመጣውን ኢየሱስ አይደለም የሚያምነው። ስለዚህ ጠላት አይኑ እያየ ጆሮ እየሰማ የሚለው መዝሙር እኔ ኦርቶዶክስም ቢሆን ለአብይ አህመድ ጠላቶች ይህም መዝሙር ጋብዣለሁ።
ጆሮ እየሰማ መጀመር አይቀርም የኔ ነገር ሳይጨርስ አያርፍም እግዚአብሔር። መጀመር አይቀርም የኔ ነገር ሳይጨርስ አያርፍም እግዚአብሔር።
ስሙት። ስማ ምድረ ሌባ ፓስተር።
አምላኬ ሲጠራኝ ከዚያ መንደር ለትልቁም ነገር፣ ለትልቁም ነገር፣ ለትልቁም ነገር ኢየሱስ ሲያመጣኝ ከዚያ ሰፈር ለትልቁም ነገር፣ ለትልቁም ነገር፣ ለትልቁም ነገር በሚያልፈው በዚህ ዓለም ነገር ጨከን በል ልቤ አትሸበር። በሚያልፈው
በእርግጠኛ ነው በፓስተርና በሼካ የሚያምን እዚህ ቤት ያለው ይጮሃል በቤቱ በአስፋው መለሰ መዝሙር ይሄኔ ተበሳጭተዋል የአብይ ጠላቶች በእርግጠኝነት። በዚህ መዝሙር ብቻ ውሸታም ጴንጤና ውሸታም ሼካ ፓስተሮች በዚህ መዝሙር ይሄኔ ባሉበት እየሰሙ እኝኝኝኝ ይህን ልጅ የት አግኝተህ ነው በገደል ነው እንደሚሉ እርግጠኛ ነኝ። በአስፋው መለሰ መዝሙር የአብይ አህመድ መዝሙር ነች። ለአብይ አህመድ የተዘመረ መዝሙር።
በዚህ ዓለም ነገር ጨከን በል ልቤ አትሸበር።
ጨከን ልብህ። ረሃማ አህመድ ግማፍህን ዝጋ፣ ቱቦ ሃይማኖት የሌለ ገገማ የተሸጠ አህያ። አዎ ይሄ መዝሙር እንደዚህ ያበሳጫል፣ እርግጠኛ ነኝ። ረሃማ መሐመድ ተኩላ ወያኔ፣ እናንተ ሃይማኖት የላችሁም። ምክንያቱም ፓስተር ትሆናላችሁ፣ ቄስ ትሆናላችሁ፣ ሼካ ትሆናላችሁ። ምድራዊ ስልጣን እንጂ የሰማዩን አምላክ አትፈልጉም። እናንተ ዋልድባ ገዳምን አሁን በኢትዮጵያ ኦርቶዶክስ በየአገረ ስብከቱ አቡነ ማቴዎስ የመደባቸው ስራ አስኪያጆች አሉ። ኦርቶዶክስ ቦሌ መድኃኔዓለም ትላልቅ አብያተ ክርስቲያኖች ያሉበት ቦታ የወያኔ ሴሎች አልወጡም። አቡነ ጳውሎስ መድቧቸው የሞቱ ሽጉጥ ታጥቆ ነው ቤተ ክርስቲያን የሚያገለግሉት። ለዚህ ነው ረሃማ መዋን መንብለሽ የመጣሹ ተኩላ።
ለምን ተበሳጨ ያ ጠላቴ አይቶ መቀባቴ፣ አይቶ መቀባቴ፣ አይቶ መቀባቴ? ስለምን ተመኘው ጠላት ሞቴን አይቶ መቀባቴ፣ አይቶ መቀባቴ፣ አይቶ መቀባቴን።
ስማ።
ከዚህም የበለጠ ገና አለኝ አምላኬ እግዚአብሔር ያሰበልኝ። ከዚህም የበለጠ ገና አለኝ አምላኬ እግዚአብሔር ያሰበልኝ።
አየ ምድረ ምቀኛ፣ ኖቤል ሽልማት የጠራው ሰው ሳይሆን እግዚአብሔር ነው አብይ አህመድ። እናንተ ሰርቃችሁ ብር ስታካብቱ ኢየሱስ ጠርቶ ነጮችን አሳምኖ ያስመረቀውና ያሸለመው ኢየሱስ ነው። የሰው ላብ አትስረቅ። እኔ ነጭን አሳምኜ ላንተ ሰጣለሁ፣ አትስረቅ እንደ ባለስልጣኖቹ ብሎ ሳይሰርቅ የኖረ ትበሳጭበታለህ። ሎቤን ብለህ ብሩን እግዚአብሔር ሰጥቶታል። ከሱ እጅ ልትመልስ አትችልም። ምድረ ምቀኛ። አየ ምቀኛ ስለሆንክ አንተ ያንን እድል ማግኘት ስለማትችል፣ እሱ ግን ተጠርቶ ተሸለመ። በአጭር ጊዜ ውስጥ ማንም መሪ የማያገኘውን አንተ ደግፈው መሰለ፣ አንተ ጮኸለት መሰለ። ከላይ ነው ሲሰጥ፣ ከላይ ነው። ከላይ ካልተሰጠ ደክመ ለፍተ እንኳን አታገኝም። ከላይ ከተሰጠ ግን ትንሿን ነገር ትልቅ አድርጎ ይሰጣል። ከላይ ነው የተጠራው። ከላይ የተጠራውን ሰው ሼካና ፓስተር ማይክ ይዞ ስለረገመው ከቤተ መንግስት ሞቶ ወደ አብይ አህመድ ወደ መለስ ዜናዊ ሂድ ያላችሁ ጠላቶች ለምን እንደተከፋችሁ ይሄ መዝሙር ይነግራችኋል። ስሙት፣ ይሄ መዝሙር ስሙት። ለምን ተበሳጫችሁ? ስሙት።
ለምን ተበሳጨ ያ ጠላቴ አይቶ መቀባቴ?
አይቶ መጠራቴ አይቶ ነው የተጠራው።
አይቶ መቀባቴ አይቶ መቀባቴ ስለምን ተመኘው ጠላት ሞቴ አይቶ መቀባቴ አይቶ መቀባቴ አይቶ መቀባቴን ከዚህም የበለጠ ገና አለ አምላኬ እግዚአብሔር ያሰበልኝ።
ጠላት ሞቱን ተመኘበት። ገና አለው ልጁ።
ከዚህም የበለጠ ገና አለ አምላኬ እግዚአብሔር ያሰበልኝ።
መልካም ጊዜ። ይህንን ይመስላል። ለፓስተሮች ሌቦች፣ ለሼካ አጭበርባሪዎች፣ ለቄስ ያፈሰስከው ቄስ በቂ ነው። የአብይ ጥሪ ተጠርቶ ተመርጦ እንጂ በፓስተር ጸሎት፣ በቄስ እርግማን፣ በሼካ ኡኡታ አብይ አህመድ በዚህ ምድር ላይ አልተጠራም። ለመሪነት አልተጠራም። እግዜር ሲጠራው ስንት ዘመን የለፋው መለስ ዜናዊ ሞት ሲጠራው አብይ አህመድ በሰኮንድ ጠርቶት በማማ ላይ ሲሰቅለው ኢየሱስ ስለጠራው እንጂ ሼካና ፓስተር ስለመረቀው አይደለም፣ ወይም ስለረገመው አይደለም። ለምን እንደምትመቀኙት የአስፋው መለሰ መዝሙር ይናገራል። ለዚህ ነው የመረጥኩላችሁ ፓስተሮችና ጴንጤዎች። አብይን ግደለው ኢየሱስዬ፣ ፍለጠው ኢየሱስዬ፣ እረደው የምትሉት የአብይ ኢየሱስ ግን ማሪ እንጂ ገዳይና ሰቃይ አጥፊ ለስልጣን ብሎ ሰው ልጅን የሚገል ኢየሱስ አይደለም። አብይን አውርዶ ጀዋርን እንዲሾም በቀለ ገርባን ቤተ መንግስት እንዲህ ለማስገባት እዚህ ምድር ላይ የመጣ አይደለም የአብይ ኢየሱስ። የአብይ ኢየሱስ ከዚህ ከፍ ያለ ምድር ላይ ስራ የሚሰራ የሰማይ አምላክ ነው። የእናንተ ኢየሱስና የእናንተ አላህ በመስጊድና በ church ውስጥ የፈጠራችሁት የፖለቲከኛው ፓስተር፣ የፖለቲከኛው ሼካ የአብይን ኢየሱስ መድፈር አይችልም። መልካም ቀን።